ይትበሃሉንና ቃሉን አነበብነው ሐተታውንና ምስጢሩን ተማርነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች በያላችሁበት እንዴት ሰነበታችሁ? ስላደረገልን ስለሚያደርግልን ስለ ሁሉም ነገር እግዚአብሔር አምላካችን ዘወትር የተመሰገነ ይሁን፣ አሜን። ኦሪት ዘፍጥረት ምዕራፍ 20 ነው ዛሬ ለማየት የምንሞክረው። ኦሪት ዘፍጥረት ምዕራፍ 20 አሁንም በአብርሃም ሕይወት ዙሪያ የሚያጠነጥን ነው። አብርሃም ከዚህ በፊት ገጥሞት የነበረው አንድ ተመሳሳይ ፈተና የገጠመው ስለመሆኑና በዛ ዙሪያ ስለተከሰቱ ነገሮች እና ከዛ ጋር ስለተያያዙ ክስተቶች የሚናገር ነው ኦሪት ዘፍጥረት ምዕራፍ 20። ባለፈው እንዳየነው እንደሚታወሰው አብርሃም ወደ ግብፅ በረሃብ ምክንያት ተሰዶ ነበረ። አሁን በረሃብ ምክንያት ሳይሆን በሌላ ምክንያት ከነበረበት ወደ 20 ዓመት ያክል ከኖረበት ከመምሬ የአድባር ዛፍ ወይም መምሬ ተብሎ ከሚታወቀው የከነአን ክፍል ወደ ጌራራ ተብሎ ወደሚታወቀው ሌላው ክፍል የተሰደደበትና በዚህም ስደቱ ምክንያት ሚስቱን ሳራን ልክ ወደ ግብፅ ሲሄድ ብሎ እንደነበረው እህቴ ናት ብሎ ለንጉሱ ለአቤሜሌክና ለአቤሜሌክ አገልጋዮች ከመናገሩ የተነሳ ሳራ በተመሳሳይ ሁኔታ ድጋሜ ፈተና ላይ ወድቃ ነበረ። አብርሃም ፈተና ላይ ወድቆ ነበረ። ግን እግዚአብሔር አሁንም በተለመደው አባታዊ ቸርነቱ ጣልቃ ገብቶ ሳራን ወደሱ ሲመልስለትና ከዚህ ጋራ የተገናኙ የተያያዙ ነገሮችን የሚናገር ነው ኦሪት ዘፍጥረት ምዕራፍ 20። ከቁጥር 1 እስከ 7 ያለው አቤሜሌክና ሳራን በተመለከተ የተፈጠሩ ክስተቶችን በዛ ዙሪያ ያሉትን ይናገራል። ከቁጥር 8 እስከ 13 ያለው ደግሞ አቤሜሌክ ወደ አብርሃም እንደላከበትና ከአብርሃም ጋር የተነጋገሩትን ንግግር ይናገራል። ከቁጥር 8 እስከ 13 ያለው አቤሜሌክ ወደ አብርሃም እንደላከበትና አቤሜሌክ አብርሃምን ሲወቅሰው ለምን እንዲህ ያደረክ ብሎ ሲጠይቀው እናያለን። የመጨረሻው ክፍል ደግሞ ከቁጥር 14 እስከ 18 ያለው አቤሜሌክ አብርሃምን ሲያከብረው እንመለከታለን። እንግዲህ የመጀመሪያው በአቤሜሌክና በሳራ ዙሪያ ስለተፈጠረው ነገር የሚናገረው ነው። ከቁጥር 1 እስከ 7 ያለው ቁጥር 1 እንዲህ ይላል። አብርሃምም ከዚያ ተነስቶ ወደ አዜብ ምድር ሄደ። አዜብ ማለት ደቡባዊ ምዕራብ አቅጣጫ ነው። ፍጹም ደቡብ አይደለም። ከደቡብ ትንሽ ወደ ምዕራብ፣ በደቡብና በደቡብ ምዕራብ መካከል ያለ አቅጣጫ ነው። 8 አቅጣጫዎች አሉ። ሰሜን፣ ምስራቅ፣ ደቡብ፣ ምዕራብ። በእነዚህ ደግሞ በየመካከላቸው ዜብ፣ አዜብ፣ ሌብ እንዲህ የሚባሉ ነጌብ የሚባሉ አራት አቅጣጫዎች አሉ። ከነዚህ አንዱ አዜብ ነው እና አዜብ በደቡብና በደቡብ ምዕራብ መካከል ያለ ነው። ስለዚህ አብርሃም ከነበረበት ከጌራራ አሁን ተነስቶ ወደ ደቡብ ምዕራብ አቅጣጫ ወደ ጌራራ በእንግድነት ሄደ። ጌራራ በዛን ዘመን በፍልስጤም ውስጥ ከነበሩ መንግስታዊ ግዛቶች አንዷ ነበረች። ከፍልስጤም ደቡባዊ ግንባር ላይ የነበረች ቦታ ናት። ከጋዛ 10 ኪሎ ሜትር አካባቢ ገደማ የነበረች ጥንታዊ ከተማ ነበረች። እንግዲህ መሬቱ አይቀየርም፣ አገር ለቆ አይሄድም። ግን የመንግስት የከተማ የህዝብ አሰፋፈር በየዘመኑ ስለሚቀያየር ጥንት የነበረችው ጌራራ ፍልስጤም ውስጥ ካሉት ግዛቶች አንዷ ነበረች። ጌራራ ማለት የቃሉ ትርጉም ማሰሮ ማለት ነው። ጌራራ ማለት ማሰሮ ማለት ነው። እንግዲህ የጌራራ ንጉስ ስሙ አቤሜሌክ ነው። አቤሜሌክ የሚለው ስም ተጸውዖ ስም ወይም የመጠሪያ ስም አይደለም። የጌራራ ወይም የፍልስጤማውያን ነገስታት የክብር ስማቸው የማዕረግ ስማቸው ነው። ልክ የግብፅ ነገስታት ፈርዖናውያን ይባሉ እንደነበረ፣ የሀገራችን ነገስታት አጼ ይባሉ እንደነበረ። ስለዚህ አቤሜሌክ የሚለው ስም የጌራራ ንጉስ የአክብሮት ስም ነው። አቤሜሌክ ማለት የቃሉ ትርጉም ንጉሱ አባቴ ነው ማለት ነው። አቤሜሌክ ማለት አቢ ማለት አባት ማለት ነው። ሜሌክ ንጉስ፣ ገዢ ማለት ነው። ስለዚህ አቤሜሌክ ማለት ንጉሱ የኔ አባት ነው፣ ንጉሱ አባቴ ነው ማለት ነው። እንግዲህ ይሄ ማለት ምን ማለት ነው? ነገስታት ሊሆኑ የሚገባቸው ገዢዎች ብቻ ሳይሆን አባትም ሊሆኑ እንደሚገባቸው የሚያሳይ ነው። እና ነገስታት አባቶች ናቸው። ንጉሱ ገዢ ብቻ ሳይሆን አባቴም ነው፣ እንደ አባት የሚያስብልኝ ነው ማለት ነው። እና እንግዲህ ይሄ ነገስታትን አመጣጥ፣ ነገስታት ምን ሊሆኑ እንደሚገባቸው የሚያሳይ ነው። ነገስታት ሊሆኑ የሚገባቸው ለሕዝባቸው የሚገዙ፣ ቀጥቅጠው የሚገዙ፣ የሚያስገብሩ ሳይሆን እንደ አባት የሚያስቡ፣ እንደ ወላጅ የሚያስቡ፣ የሚንከባከቡ ሊሆኑ እንደሚገባቸው የሚያሳይ ስም ነው። በእርግጥ በጥንት ዘመን ብዙ ዘመን ነገስታት እንደዛ ይከበሩ ይታሰቡ ነበር። ነገስታትም ለሕዝባቸው ብዙ ጊዜ እንደዛ የማድረግ ዝንባሌ ብዙ ነገስታት ነበራቸው። ያው ውጣ ውረዱ ብዙ ነው፣ ክፉም አለ በጎም አለ። እንግዲህ አብርሃም ከ20 ዓመት በላይ ያህል ከኖረበት ከመምሬ የአድባር ዛፍ ወይም ከመምሬ አካባቢ አሁን ተነስቶ ወደ ፍልስጤም ሄደ። ለምንድን ነው የሄደው? ምክንያቱ ምንድን ነው የሚለውን የብሉይ ኪዳን መተርጉማን ብዙ ምክንያቶችን ይሰጣሉ። አብርሃም ለምን ከመምሬ የአድባር ዛፍ ተነስቶ ወደ ጌራራ ፍልስጤም ለምን ሄደ ለሚለው አንደኛውና ዋናው ምክንያት የሚሉት በሰዶምና በገሞራ የደረሰው ጥፋት እጅግ ስላሳዘነው፣ የነበረበት መምሬ ደግሞ ሰዶምና ገሞራ ፊት ለፊት የሚታዩበት ቦታ ነው። ስለዚህ ያን የመሰለ ጥፋት ያገኛቸውን ሰዶምና ገሞራን እያየ መኖር ስላልተመቸው፣ ሁልጊዜ እነሱን ሲያይ ኃጢአታቸው ጥፋታቸው እየመጣ እየታወሰ ስላስቸገረው እነሱን ወደማይበት ቦታ ሄዶ መኖር ስለፈለገ ነው ብለው ገልጸዋል። ከዚህም ጋር ተያይዞ በሰዶም ወንድሙ የወንድሙ ልጅ ማለት ነው፣ ወንድሙ የወንድሙ ልጅ ሎጥ ከሁለት ሴቶች ልጆቹ ጋር የደረሰበትን ነገር በጣም ስላሳዘነው፣ ውስጡን በጣም ስለነካው፣ በሎጥ ላይ የደረሰበት ድቀት እጅግ በጣም ስላሳዘነው ያን ቦታ እያየ ላለመኖር፣ ከዚህም ጋር ተያይዞ ደግሞ ሎጥና ሁለቱ ልጆቹ የደረሰባቸው ነገር በከነዓናውያን ዘንድ የታወቀ የተወራ ነገር ስለሆነ ከነዓናውያን ከዚህ ከሎጥና ከሁለቱ ሴቶች ልጆቹ ድርጊት የተነሳ በአብርሃምና በሃይማኖቱ ላይ ነቀፋ ይሰነዝሩ ስለነበረ፣ ይተቹ ይነቅፉ ስለነበረ፣ ይኸው ያንተ የወንድም ልጅ አንተ ያሳደግከው ሎጥ እንዲህ ሆነ፣ እንዲህ አይነት ነው። ስለዚህ አንተ እኛን የመናገር የሞራል ብቃት የለህም ማለት ነው። እናንተ እንዲህ ናችሁ የማለት አይነት ምጸትና ነቀፋ ያደርሱበት ስለነበረ እንዲህ ካለው የሰዶም ነገር ከሚታይበት፣ የሰዶም ነገር ከሚወራበትና ይሄ ነገር ከሚታሰብበት አካባቢ ወደ ሌላ ቦታ መሄድ ስለፈለገ ወደ 20 ዓመትና ከዛ በላይ የኖረበትን የመምሬን ቦታ ለቆ አሁን ወደ ጌራራ ወደ ፍልስጤም ሄደ። መጀመሪያ ወደ ፍልስጤም አልሄደም። ከመምሬ እንደተነሳ እንደወጣ መጀመሪያ ትንሽ ጊዜ የኖረው በቃዴስና በሱር መካከል ነበረ። በቃዴስና በሱር የተወሰነ ጊዜ ከቆየ በኋላ መኖሪያውን በጌራራ አደረገ። አሁን በጌራራ መኖር ሲጀምር ነው እንግዲህ ፈተና የሚገጥመው። በጌራራ መኖር እንደጀመረ አሁን አብርሃም ልክ ከዚህ በፊት ወደ ግብፅ በሄደ ጊዜ እንዳለው ሚስቱን ሳራን እህቴ ናት አለ። እሷም ደግሞ አብርሃም ወንድሜ ነው አለች። ይሄ ወሬ በጌራራ ንጉሥ በአቤሜሌክና በአገልጋዮቹ ዘንድ ተሰማ። የአቤሜሌክ አገልጋዮች ይህንን ሲሰሙ ሳራን ሲመለከቷት ይህቺ ለንጉሳችን ለአቤሜሌክ ትገባለች ብለው ሳራን ሚስቱ ትሆን ዘንድ ወደ አቤሜሌክ ወሰዷት። አቤሜሌክም ሚስቱ ሊያደርጋት ጉዞ ጀመረ። እንግዲህ ሳራ በተመሳሳይ ሁኔታ አብርሃምም ሳራም ሁለቱም በተመሳሳይ ፈተና ለሁለተኛ ጊዜ ተፈተኑ ማለት ነው። ይህን የመሰለ ፈተና ባለፈው እንዳየነው ግብፅ በሄዱ ጊዜ ደርሶባቸው ነበረ። ስለዚህ አብርሃም ሚስቱን ሳራን እህቴ ናት አለ። የጌራራ ንጉሥ አቤሜሌክም ላከና ሳራን ወሰዳት ይላል ቁጥር 2። እንግዲህ ሳራ በዚህ ጊዜ 90 ዓመቷ ነበረ። እንግዲህ አንድ አይነት ፈተና በተለይ የተወሰነ ወይም አንድ የሆነ አይነት ፈተና በሕይወታችን ደግሞ ደጋግሞ መልሶ መላልሶ የሚገጥም ፈተና መኖሩን ከአብርሃምና ከሳራ እንማራለን። በተመሳሳይ ፈተና ለሁለተኛ ጊዜ አሁን ተፈተኑ። ፈተናውንም ማለፍ አልቻሉም። ልክ ባለፈው ተሳስተው ተገስጸውበት የነበረውን ነገር አሁን ድጋሜ ደገሙት። እሷም ወንድሜ ነው አለች፣ እሱም እህቴ ናት አለ። ከዚህ የተነሳ ደግሞ አቤሜሌክ ልክ ፈርዖን ላይ ሊደርስበት እንደነበረው አቤሜሌክም ከዚህ የተነሳ ሳራን የአብርሃምን ሚስት የተቀደሰውን ዘር እናት ምንጭ ሚስት ሊያደርግ በማሰቡና እሷን ወደ ቤተ መንግስቱ በመውሰዱ እግዚአብሔር ከሳራ የተነሳ የአቤሜሌክን ቤተሰብ ሚስቱንም ቤተሰቡን በሙሉ በመቅሰፍት መታቸው። ስለዚህ አሁን የአብርሃምና የሳራ ኃጢአት በእነሱ ብቻ ተወስኖ አልቀረም። አቤሜሌክንም በመቅሰፍት ያስመታው ሆነ። እንግዲህ ምናልባት ከ20 ዓመት በላይ ስለቆየ ያ ፈተና ከደረሰበት ረስቶት ሊሆን ይችላል። አንዳንድ ጊዜ ዘመን ሲያልፍ ባለፈው የሆነ ጊዜ ገጥሞን የነበረው ፈተና ዝርዝር ሁኔታ ሊረሳን ይችላል እና ስንረሳ ደግሞ በዛው ፈተና መልሰን ልንወድቅበት እንችላለን። ምናልባት አብርሃም ባይዘነጋው ኖሮ በተመሳሳይ ስህተት ለሁለተኛ ጊዜ ላይወድቅ ይችል ነበር ብለን መገመት እንችላለን። እንግዲህ ከ20 ዓመት በላይ ስለሆነው። ስለዚህ አሁን የተስፋው ዘር ሊፈጸም አፋፍ ላይ ሲደርስ አሁን የመጨረሻ የመጨረሻ ፈተና ገጠመው። ምክንያቱም ባለፈው ምዕራፍ 18 ላይ እግዚአብሔር ተገልጦ ልጅ እንደሚሰጣቸው ተናግሯል። ምዕራፍ 21 የሚቀጥለው ምዕራፍ ላይ አብርሃምና ሳራ ይስሐቅን ያገኛሉ። አሁን የተስፋው ዘር ስንት ዘመን ደጅ የጸኑት ክርስቶስም የሚወለድበት ያ የተስፋው ዘር ቡሩኩ ዘር ሊወለድ የመጨረሻ የመጨረሻ አፋፍ ላይ ሲደርስ የመጨረሻ ፈተና ገጠመው። የመጨረሻ ፈተና እና ብዙ ጊዜ ብዙ ዘመን ሲጠበቅ የኖረ ተስፋ ሊፈጸም ሲል በዋዜማው በድራሩ የሚገጥሙ ፈተናዎች ብዙ ጊዜ በጣም ከባድ ናቸው። ስለዚህ አሁን የተስፋው ዘር የመጨረሻ ከባድ ፈተና የገጠመው የመጨረሻ የፈተና አፋፍ ላይ ወደቀ። እግዚአብሔር ግን ከዚህ ከፈተና አፋፍ ላይ እሱ ጣልቃ ገብቶ አደጋውን አስወግዶ የተቀደሰው ዘር የሚገኝበትን ምንጭ ጠበቀ። የአብርሃምና የሳራን አንድነታቸውንም ከክፉ ነገር ጠበቀ። እንግዲህ ሁኔታ በዚህ ሁኔታ ላይ ሳለ እግዚአብሔር ሌሊት በሕልም ወደ አቤሜሌክ መጣና እንዲህ አለው። ቁጥር 3 እነሆ አንተ ስለወሰድሃት ሴት ምውት ነህ፣ እርሷ ባለባል ናትና ብሎ አሁን ለአቤሜሌክ እውነታውን እግዚአብሔር ነገረው። ስለወሰድካት ሴት ምውት ነህ፣ ባለባል ናት፣ ባል የሌላት ሴት አይደለችም። ስለዚህ እሷን ካልመለስክ ትሞታለህ፣ ምውት ነህ፣ የሞትክ ነህ። ትሞታለህ ማለት አሁኑኑ ሙታል ማለት አይደለም፣ ወይም የግድ ሞቱ ይደርስብሃል ማለት አይደለም። የጀመርከውን የኃጢአት መንገድ ካላስተካከልክ በስተቀር ከስህተትህ ካልተመለስክ ጥፋቱ ይቀጥልብሃል ማለት ነው። ማስጠንቀቂያ አይነት ትንቢት ነው። ከዛ አቤሜሌክ ግን አልቀረባትም ነበር ይላል እግዚአብሔር። አቤሜሌክ ሳይቀርባት ነው ለአቤሜሌክ አስቀድሞ የነገረው። ስለዚህ አቤሜሌክ ግን አልቀረባትም ነበር። አቤሜሌክ አሁን እግዚአብሔር እንዲህ አለው፣ አቤቱ ጻድቁን ሕዝብ ደግሞ ታጠፋለህን? እህቴ ናት ያለኝ እርሱ አይደለምን? እርሷም ደግሞ ራሷ ወንድሜ ነው አለች። በልቤ ቅንነትና በእጄ ንጹሕነት ይህንን አደረግሁ ብሎ አቤሜሌክ ያደረገበትን ምክንያት አስረዳል። እኔ ሰውየውን ተጋፍቼ የሌላ ሰውን ሚስት ሚስት ትሁነኝ ብዬ አብርሃምን በድዬ ሚስቱን ልቀማ ብዬ ያደረግኩት አይደለም። እህቴ ናት አለኝ። እህቱ ከሆነች ሚስቴ ላድርጋት ብዬ ወሰድኩ እንጂ በልቤ ቅንነት አደረግኩ እንጂ በክፋት በተንኮል በግፍ በአመፃ ኃይል ስልጣን አለኝ ብዬ ያደረግኩት አይደለም ብሎ አቤሜሌክ የዋህነቱን ቅንነቱን በእግዚአብሔር ፊት ተናገረ። አቤሜሌክ እንግዲህ አሕዛብ ቢሆንም ከአሕዛብ ወገን ነው፣ ከከነዓናውያን ወገን ነው። ግን መልካም ስነ ምግባርና ጨዋነት የነበረው ሰው መሆኑን በሕልም እግዚአብሔር ሲናገረው እግዚአብሔር ጋር ያደረገው ንግግርም ከአብርሃምና ከአገልጋዮቹ ጋር ሲያደርግ የምናየው ንግግርም ተዋስኦ በሚገባ ያሳያል። እንግዲህ ያንን ሰው ምንነት የሚያስረዳን ከእግዚአብሔር ጋር ያለው ሕይወትና ከሰው ጋር ያለው ሕይወት ነው። ልክ እንደ መስቀሉ ከላይ ወደ ታች ከግራ ወደ ቀኝ ማለት ነው። ከላይ ወደ ታች ከእግዚአብሔር ጋር ያለንን ግንኙነት ያሳያል። ከግራ ወደ ቀኝ ደግሞ ከሰዎች ጋር ያለንን ግንኙነት ያሳያል። እና አቤሜሌክ እግዚአብሔር ጋርም ሲነጋገር እኔ በልቤ ቅንነት ነው ይሄን ያደረግኩት፣ ባለማወቄ ነው ያደረግኩት ብሎ ንጹሕ ልቡና ያለው መሆኑን ያሳያል። ምክንያቱም በእግዚአብሔር ፊት ነው ይሄን የሚናገረው፣ ሁሉ በሚያውቀው እግዚአብሔር ፊት። ከአብርሃም ጋርም ደግሞ በሚያደርገው ተዋስኦ ወደፊት እንደምናየው ፍጹም የዋህነትና እግዚአብሔርን መፍራት ባለው መንገድ ነው የሚያደርገው። ስለዚህ አቤሜሌክ ከእግዚአብሔርም ጋር ባለው ግንኙነት ከሰው ጋር ባለው ግንኙነት ፍጹም መልካም የሆነ ሰው መሆኑን ከአሕዛብ መካከል ግን እግዚአብሔርን የሚፈራ ደግ ሰው መሆኑን ተግባሩ ያስረዳል። ስለዚህ አቤሜሌክ ያደረገውን ነገር በቅንነትና በየዋህነት መንፈስ ያደረገው በመሆኑ እግዚአብሔርም በእርሱ ላይ ኃጢአት እንዳያደርግ ጠበቀው። ምክንያቱም አቤሜሌክ በጀመረው የኃጢአት መንገድ ቀጥሎ ቢሆን ኖሮ ያን በደል የሚያደርገው እግዚአብሔር ላይ ነበር። ስለዚህ በእግዚአብሔርም ላይ ኃጢአት ከመስራት ጠበቀው፣ በአብርሃምና በሳራም ላይ ደግሞ በደል ከመበደል ኃጢአት ከመስራት ጠበቀው። ከሁለቱም ጠበቀው ማለት ነው። እና ሰው ቢሳሳት እንኳን በቅን ልቡና ካደረገው፣ በንጹህ ሕሊና ካደረገው እግዚአብሔር ከስህተቱ መንገድ ሊመልሰው ይችላል። እግዚአብሔር ከጥፋቱ መንገድ ሊመልሰው ይችላል። እንግዲህ ባለፈው እንዳነሳ ነው ፈርዖን ገስጾት ነበረ አብርሃምን፣ ለምን እህቴ ናት አልክ ብሎ አሁንም መልሶ አቤሜሌክ ሲገስጸው እናገኛለን። እና በተለይ አንዳንድ የኃጢአት አይነት እስከ ሞት ድረስ የማይለቅ በሽታ አለ፣ እስከ ሞት ድረስ የሚታገል ኃጢአት። እና አብርሃምን ይሄ በሳራ ምክንያት የሚመጣው ፈተና ደጋግሞ ይፈትኖታል። ወደፊትም ልጁን ይስሐቅን ይሄው ፈተና ይፈትነዋል። ወደፊት ላይ እንደምናገኘው እዚህ ኦሪት ዘፍጥረት ላይ ይስሐቅም እንደዚሁ ልክ ወደዚሁ በፍልስጤም ለጌራራ ንጉስ እንደዚሁ ተመሳሳይ ነገር ብሏል። ሚስቱን ርብቃን በተመለከተ እህቴ ናት ብሏል። እና አንዳንድ ኃጢአቶች ታላላቅ የእግዚአብሔር ሰዎችን ሳይቀር እንደ አብርሃም እንደ ይስሐቅ ያሉ ሰዎችን ሳይቀር ደጋግሞ እድሜ ልክ የማይለቁ ፈተናዎች አሉ።
ተጣብቀው የማይለቁ ፈተናዎች እና ይሄ ለእኛ ትምህርት እንዲሆነን የተጻፈ ነው። እንዲህ አይነት አንዳንድ እንኳን እኛ አይደለንምና ታላላቅ የእግዚአብሔር ወዳጆች ቅዱሳን እንኳን አንዳንድ ኃጢአቶች እስከ ሞት ድረስ ተጣብቀው ይፈትኗቸው ነበረ። እስከ ሞት ድረስ በተደጋጋሚ እየመጡ አንዳንድም ይጥሏቸው ነበር እና ይሄ ለእኛ መጽናኛ እንዲሆነን የተጻፈ ነው። እነዛ ታላላቅ የእግዚአብሔር ወዳጆች ከእግዚአብሔር ጋር እስከ መነጋገር የደረሱት አሁን አብርሃም ከእግዚአብሔር ጋር ያን ያህል ቅርበት የነበረው እግዚአብሔር ጋር ይነጋገር የነበረው አብርሃም እንኳን በስህተት ላይ ደጋግሞ የወድቅ የነበረ ከሆነ ያም በአንድ አይነት እኛ ማማነን። ስለዚህ ከነዚህ አባቶቻችን ሕይወት ተስፋን እንሰንቃለን። ለድቀታችን ለስንፍናችን ምክንያት እንድናገኝ ሳይሆን ለመነሳት ተስፋ ላለመቁረጥ ኃይል ብርታት እንዲሆነን ነው እግዚአብሔር የሚጽፈው። እና እንዲህ አይነት አንዳንድ ነገሮች እንግዲህ ሰው እንደ የሚሰጠው ለረጅም ጊዜ አንዳንድም እስከ ሞት ድረስ የሚታገሉ የፈተና አይነቶች መኖራቸውን ከአብርሃም ሕይወት እናያለን። ይሄው ነገር ደጋግሞ ሲፈትነው አንዳንድ ደግሞ ሲጥለው ደግሞ አብርሃም መልሶ ደግሞ ሲማርበት እናገኛለን። እንግዲህ አብርሃም የእግዚአብሔርን ጥበቃ የእግዚአብሔርን አዳኝነት በሕይወቱ ብዙ ጊዜ ደግሞ ደጋግሞ በተግባር ያየ ሰው ነው። እንደሚታወቀው ከግብፅ ሲያወጣ አይቷል። ከኮሎዶጎሞር ነገስታት ጋር ተዋግቶ ኃይል ሆኖት ወንድሙን ሎጥንና ሌሎች ምርኮኞችን ሲያወጣ አይቷል። በቤቱ ተገኝቶ አስተናግዶታል። ልጅ እንደሚሰጠው ተስፋውን ሰጥቶታል። ጸሎቱን ሰምቶ ከሰዶምና ከገሞራ ሎጥን አድኖለታል። ብዙ ነገር ነው እግዚአብሔር ያደረገለት። ግን ይሄን ሁሉ እንኳ እግዚአብሔር እያደረገለት ከእግዚአብሔር ጋር ይሄን ያህል እየተነጋገረ እየተገናኘ ግን ክፉ ይደርስብኝ ይሆናል፣ መከራ ይደርስብኝ ይሆናል፣ እሞት ይሆናል የሚለው ስጋት ግን አልለቀቀውም። ይሄ እስከ ሞት ድረስ የማይለቅ አይነት ፈተና ነው እና ሁልጊዜ እስከ ሞት ድረስ የማይለቁ ፈተናዎች አሉ። በተለይ የእምነት ጉዳይ ፍጹም እምነት ለማግኘት እስከ ሞት ድረስ ትግል ይጠይቃል። ማመን ማለት ፍጹም ጨርሶ ማመን ማለት ላይሆን ይችላል። እምነት ብዙ አይነት ደረጃ ስላለው፣ ስለዚህ ቅዱስ መጽሐፍ አብርሃም የምዕመናን ሁሉ አባት ቢሆንም ድክመቱን ግን አልደበቀንም። ይሄ በጣም መሰረታዊ ነገር ነው። አብርሃም ያውም ሁለተኛ ጊዜ እንዲህ ማድረጉን አልደበቀም። አይ ይሄ ለአብርሃም የሚገባ አይደለም፣ እንዲህ ብንል የአብርሃምን ተአማኒነት የአብርሃምን ትልቅ ሰውነት ዝቅ ያደርገዋል። ይሄ ለአብርሃም የሚመጥን አይደለም፣ ይሄ በአብርሃም ላይ ሊነገርበት አይገባም ብሎ እግዚአብሔር ባወቀ ቅዱስ መንፈስ ያጻፈው መጽሐፍ ቅዱስ ይህንን ታሪክ አልደበቀንም። ለምን የሚጠቅመን እንዲህ ሆኖ ሲጻፍ ነው። እውነቱ ሲጻፍ ነው የሚጠቅመው። የሚጠቅመው እውነቱ ነው። የመጽሐፍ ቅዱስ ዓላማ መቀባባት አይደለም። ያልሆኑትን አዲስ ገጸ ባህሪ መፍጠር አለ፣ የሆኑትን ማሳየት ነው። ምክንያቱም እኛ የምንኖረው በእውነታው ዓለም ነው። በተቀባባ ዓለም ልንኖር አንችልም። እውነተኛ መሪ የሚሆነን እውነተኛ አባቶቻችን ተፈትነው በወጡ በወረዱበት መንገድ በዛ መንገድ የተጻፈውን ስናቅ ነው። በእኛ የሚገጥመን አይነቱ ሁኔታው ከሰው ሰው እንደየህይወቱ እንደ ብቃቱ ቢለያይም በዚህ መንገድ ስለሆነ፣ ስለዚህ መጽሐፍ ቅዱስ በውስጡ ያሉ የታላላቅ አባቶችን ድክመታቸውን የማይደብቅ የእውነት መጽሐፍ ነው። እውነተኛ ስለሆነ ድክመታቸውን ድክመት ሲኖር አይደብቅም። ቅድስናቸውን እንደሚነግረን፣ እውነተኛነታቸውን እንደሚነግረን፣ ታላቅነታቸውን እንደሚነግረን ድቀታቸውን ድክመታቸውንም ደግሞ ይነግረናል። ሰው ሆኖ ከስህተት ንጹሕ የሆነ ማግኘት እጅግ በጣም ከባድ ነውና ሰው ሲወጣ ሲወርድ የሚኖር ስለሆነ፣ ስለዚህ አሁን አብርሃም እግዚአብሔር ብዙ ጊዜ እየተገለጠ አይዞህ ጋሻህ ነኝ፣ እኔ ካንተ ጋር ነኝ፣ ክፉ ነገር አያገኝህም እያለ ነግሮት በተግባርም አሳይቶት እያለ ግን ፍርሃት ጨርሶ አልጠፋለትም። ከፍርሃት የተነሳ ነው ሳራን እህቴ ናት ወደ ማለት የሄደው። እና እኛም ምንም እናምናለን እንኳን ብንል አይደለም ሌላው ቀርቶ እንደው ወደ አብርሃምነት ደረጃ እንኳን ቢደረስ አለማመን ጨርሶ ላይጠፋ ይችላል። ፍርሃት ጨርሶ ላይጠፋ ይችላል። ለዚህ ነው እግዚአብሔር በዘመነ ሰማዕታት ዛሬም ቢሆን ሰማዕታት አሉ፣ የሚቀበለው ካለ ሰይፉ ስለቱ ሞልቷል፣ ተርፏል። እነዛን እግዚአብሔር መልአኩን እየላከ በተለያየ መንገድ አንዳንዴም እሱ እየተገለጠ እሱ ባወቀ የሚያጽናናቸው ፍርሃት ጨርሶ ስለማይጠፋ ነው። ሰው ሆኖ ትንሽም ብትሆን ፍርሃት፣ ትንሽም ብትሆን ጥርጥር ላትጠፋ ትችላለች። ያ ማለት ግን ከሃዲ ነን አናምንም ማለት ግን አይደለም። ትንሽ ግን ላትጠፋ ትችላለች። ለዚህ ነው እግዚአብሔር አብርሃም ካለማመን ጋራ ከፍርሃት ጋራ እስከ መጨረሻው ቅጣት ድረስ ሲታገል እንደነበረ የሚያስረዳን ለዚህ ነው። ስለዚህ እግዚአብሔር ለተቀደሰው ዘር ይህን ያህል ነው የተጠነቀቀው። የተቀደሰው ዘር ምንጭ የሆነችው ሳራ እንድትጠበቅ ጣልቃ ገባ። አሁን አቤሜሌክ ሳራን ወደ አብርሃም ይመልሳታል።
እግዚአብሔር እንደ አብርሃም ባለ ወዳጆቹ ላይ የሚደረግን በተቀደሰው ዘር አጠቃላይ በወዳጆቹ ላይ የሚደረግን ነገር እግዚአብሔር አይታገስም። ስለዚህ ነው በህልም አንደኛ አስቀድሞ የአቤሜሌክን ቤተሰቡን በሙሉ ማህፀንን ዘጋ፣ በመቅሰፍት መታቸው። ምንም ወደ ኃጢአት ቀኝ ግራ እንዳይሉ በመቅሰፍት መታቸው። እንደገና ደግሞ በህልም ተገለጠና ሴትዮዋ ባለባል ናትና መልስ ብሎ ስለ አብርሃም አቤሜሌክን ገሰጸ። አስቀድሞ ስለ አብርሃም ስለ ሳራም ፈርዖንን ገስጾ እንደነበር እግዚአብሔር ስለ ወዳጆቹ የሚታገስ አምላክ አይደለም። እግዚአብሔር በወዳጆቹ ላይ ክፉ የሚያደርጉትን ይቆጣቸዋል፣ በመዓቱ ይመለከታቸዋል፣ አስፈላጊ የሆነውን ቅጣት ሁሉ ያደርጋል። እግዚአብሔር በወዳጆቹ እንደ ዓይን ወአቀቦሙ ከመ ብንተ ዓይን እንደሚለው እንደ ዓይን ብሌን ጠበቃቸው እንደሚለው በመዝሙር 104 ቁጥር 14 15 ላይም እንዲህ ይላል፣ ወገሰጸ ነገሥተ በእንቲአሆሙ፣ ስለ ወዳጆቹ ሲል ነገስታትን ገሰጸ። ልክ አሁን ስለ አብርሃም ሲል አቤሜሌክን ገሰጸ። ቀደም ሲል ደግሞ አሁንም ስለ አብርሃም ሲል ፈርዖንን ገስጾ እንደነበር ወደፊትም ስለ ወዳጆቹ ሲል ሌሎችን ነገስታትን ገስጿል፣ ሲገስጽ ይኖራል። ኢትግስሱ መሲሐኔ ወኢታሕስሙ ዲበ ነቢያቴ፣ መሲሐን ቅቦ የቀባኋቸውን ያከበርኳቸውን አትዳሱብኝ፣ በክፉ አትዳሱብኝ። ወኢታሕስሙ ዲበ ነቢያቴ፣ በነቢያቶችም ላይ ክፉ አታድርጉ ብሎ ገሰጻቸው ይላል። አቤሜሌክም በዚህ ጊዜ አቤቱ እኔ በልቤ ንጽሕና ነው ያደረግኩት፣ ጻድቁን ሕዝብ ደግሞ ታጠፋለህን? እህቴ ናት ያለኝ እርሷ አይደለምን? እርሷም ደግሞ ራሷ ወንድሜ ነው አለች። በልቤ ቅንነትና በእጄ ንጹሕነት ይህንን አደረግኩ በማለት ያደረገው ባለማወቅ መሆኑን በመግለጽ ልቡ ንጹሕ መሆኑን አስረዳ። በእውነት እንደ አቤሜሌክ በእግዚአብሔር ፊት ሲቀርብ እግዚአብሔር ሆይ ይህን ያደረግኩት ከልቤ ንጽሕና ከልቤ ቅንነት የተነሳ ነው ብሎ ለመናገር የሚችል ሕሊና ያለው ሰው የተመሰገነ የታደለ ነው። በእውነቱ አቤሜሌክ ይህን ያደረገው በልቡ ንጽሕና ስለነበረ እግዚአብሔርም ከኃጢአት ጠበቀው። እንደገናም ደግሞ እግዚአብሔርም አነጋገረው። በልቡ በቅንነት ባያደርገው ኖሮ እንዲህ አያደርግለትም ነበር። እግዚአብሔርም እንደዚህ አያናግረውም ነበር። ወይ በመቅሰፍት ወይ በሌላ ነገር ነበር የሚጎበኘው። ግን በልቡ ቅንነት ስላደረገው እግዚአብሔር በሕልምም አናገረው፣ ወደ ኃጢአት ከመሄድም ጠበቀው። ከዛም እግዚአብሔር እንዲህ ብሎ መለሰለት። ቁጥር 6 እግዚአብሔርም በሕልም አለው፣ ይህን በልብህ ቅንነት እንዳደረግህ እኔ አወቅኩ፣ እኔም ደግሞ በፊቴ ኃጢአትን እንዳትሰራ ከለከልኩ፣ ስለዚህም ትነካት ዘንድ አልተውኩህም አለው። በቅንነት ለሚሄዱ ሰዎች እግዚአብሔር ቅንነታቸውን የሚያውቅላቸው መሆኑ ታላቅ ታላቅ የሚያጽናና ነገር ነው። እግዚአብሔር የተንኮለኞችን ተንኮል እንደሚያውቅ ሁሉ የቅኖችንም ቅንነታቸውን ያውቅላቸዋል። ቅንነትን እግዚአብሔር የሚያውቀው ነገር ነው። ወርትሰ ትሬዮ ገጾ እንዳለ መዝሙር 10 ላይ ዳዊት ቅንነት ፊቱን ታየዋለች ይላል። እና አሁን አቤሜሌክ የእግዚአብሔርን ፊት በሕልምም ቢሆን ያየው ልቡ ቅን ስለሆነ ነው። ልባቸው ቅን የሆኑ ሰዎች ባለማወቅ ወይም ደግሞ የኃጢአት ኃይል እያየለባቸው እየበረታባቸው ወደ ስህተት እንኳን ቢያዘነብሉ እግዚአብሔር ይጠብቃቸዋል። ያን ቅንነታቸውን እግዚአብሔር ስለሚያውቅ ክፉ የነበረውን ወደ መልካም ይቀይርላቸዋል። ስለዚህ አሁን አቤሜሌክን እግዚአብሔር ተገልጦ አናገረው፣ በኃጢአትም ወደፊት እንዳይቀጥል ጠበቀው፣ ማድረግ ያለበትንም ነገር ነገረው። ከዛ ቁጥር 7 ላይ ማድረግ ያለበትን ነገር ነገረው። አንደኛ ከጀመረው የኃጢአት መንገድ ማቆም አለበት። አዎ ባለማወቅ በስህተት በቅንነት መሆኑን እግዚአብሔር ስለተረዳ የንስሐ ዕድል ሰጥቶታል። ስለዚህ አንደኛ ሚስቱን በመመለስ ሳራን ለአብርሃም በመመለስ ማለት ነው። ሁለተኛ ደግሞ አብርሃምን በመካስ ማድረግ ያለበትን ነገረው። ነቢይ ነውና ስላንተ ይጸልይልሃል አለው። እግዚአብሔር የወዳጆችን ክብር መግለጥ ይወዳል። ስለዚህ አሁን እግዚአብሔር ለአቤሜሌክ የአብርሃምንም ክብር እየገለጠለት ነው። አብርሃም ስደተኛ ሆኖ ወደ አንተ ቢመጣ ተራ ሰው እንዳይመስል የኔ ወዳጅ ነው፣ ነቢይ ነው። ስለዚህ አንተ ቀጥታ አይደለም ለእኔ የምትጸልየው፣ ወደ እኔ የምትጸልየው፣ ስለ ራስህ ራስህ ጸልይ አይደለም ያለው። ስለ ራስህ ማን ይጸልይልህ አለው? አብርሃም ይጸልይልህ ነው ያለው። ስለዚህ እግዚአብሔር በወዳጆቹ ጸሎት እንድንጠቀም የመራን እሱ ነው። ምልጃ ማለት ይሄ ነው። አሁን አንዳንድ አላዋቂ ሰዎች ዝም ብሎ በራሳቸው በግምት የሚያስቡ በግምት የሚያምኑ ሰዎች ምልጃ ዙሪያ መንገድ ነው፣ ዙሪያ ጥምጥም ነው፣ እኔ በቀጥታ ወደ እግዚአብሔር ጸልያለሁ ይላል። ቀጥታ እኮ geometric ቀጥታ እኮ አይደለም። ይሄ እኮ ጂኦሜትሪ አይደለም። ራሱ እግዚአብሔር ተገልጦ አብርሃምን ራሱ እግዚአብሔር ተገልጦ አቤሜሌክን ወደ እኔ ጸልይ አይደለም ያለው። ሂድና ወደ አብርሃም ሂድና አብርሃም ስላንተ ወደ እኔ ይጸልይልህ ነው ያለው። ቀጥታ መንገድ ማለት ይሄ። ምክንያቱም ቀጥታ ማለት ትህትና ነው። እግዚአብሔር ከአቤሜሌክ ይልቅ የአብርሃምን ጸሎት ይሰማል። ለምን? አብርሃም ወዳጁ ነው። አብርሃም ለእግዚአብሔር የቅርብ ሰው ነው። ብዙ ምንም ጥያቄ የለውም። ስለዚህ አቤሜሌክን ተገልጦለት ሳለ በቀጥታ ወደ እኔ ጸልይ በማለት ፈንታ አብርሃም ይጸልይልህ አለው። ምልጃ ማለት ይሄ ነው። ምልጃ ማለት ራሳችን መጸለይ የለብንም ማለት አለ። በቀጥታ ብንጸልይ እግዚአብሔር አይሰማንም የሚል ትምህርት የለም። እግዚአብሔር በቀጥታ ወደ እሱ እንድንጸልይ ይፈልጋል።
አባታችን ሆይ ብለን ስንጸልይ እኮ በቀጥታ ነው የምንጸልየው። አባታችን ሆይ እያልን እየጠራ ነው፣ አባት ነዋ። በቀጥታ ወደሱ እንደምንጸልየው ሁሉ ደግሞ ልክ አቤሜሌክን እንዳለው አብርሃም ስላንተ ይጸልይ እንዳለው ቅዱሳንን ደግሞ ስለኛ ጸልዩ እንላቸዋለን። ይህ እግዚአብሔር ያሳየው መንገድ ነው። ቀጥታ መንገድ ማለት የትህትና መንገድ ነው። ቀጥታ መንገድ ማለት ራሱ እግዚአብሔር ያሳየው መንገድ ነው እንጂ እኛ እዚህ ግባ በማይባል እውቀት የምናሰላው ስሌት አይደለም። በምድር ላይ እንደሚሰመር መስመር ወይም ምድር ላይ እንደሚሰራ መንገድ አይደለም። ቀጥታ ተዘዋዋሪ የምንለው ይሄ መንፈሳዊ መንገድ ነው። እሳቤውም በዛ መንገድ ነው። ስለዚህ እግዚአብሔር አሁን ለአቤሜሌክ ማድረግ ያለበትን ነገረው። ከዚህ በኋላ አቤሜሌክ ወደ አብርሃም ላከበት። ቀጥሎ ያለው ሁለተኛው ክፍል ይሄ ነው። ከቁጥር 8 እስከ 13 አሁን አቤሜሌክ በተነገረው መሰረት ወደ አብርሃም ላከበት። ወደ አብርሃም ከመላኩ በፊት ግን መጀመሪያ ያደረገው ቁጥር 8 ላይ አቤሜሌክ ምንድነው? አቤሜሌክም በነጋታው ማለደ፣ ባሪያዎቹንም ሁሉ ጠራ፣ ይህንንም ነገር ሁሉ በጆሯቸው ተናገረ። ሰዎቹም እጅግ ፈሩ። ሌሊት እግዚአብሔር የነገረውን ነገር ሁሉ ነገራቸው። ስለዚህ በእሱ ዙሪያ የነበሩት እንግዲህ ንጉሥ ነው፣ አጃቢው አለ፣ ሰራዊቱ አለ። ያ ሁሉ ያደረጉትን ስለሚያውቁ፣ ምክንያቱም ሳራን አቤሜሌክ ቀጥታ አይቷት አይደለም፣ እነሱን አይተው አይተው መልከ መልካምነቷን አይተው ለንጉሳችን ትገባለች ብሎ ያመጡት። ስለዚህ በኃጢአቱ ተሳታፊ ስለነበሩ በመቅሰፍቱም ተሳታፊ ነበሩ። መቅሰፍት ቢመጣ እነሱንም አይምራቸውም ነበር። ስለዚህ የሆነውን ነገር እግዚአብሔር ያለውን ነገር የተደረገውን ነገር ኃጢአት መሆኑን እግዚአብሔርም ማዘኑን ሴትዮዋ ባለባል መሆኗን ደግሞ ሰውየውም ባሏ ደግሞ አብርሃም ተራ ሰው ሳይሆን ነቢይ መሆኑን እግዚአብሔር ወዳጅ መሆኑን ይህን ሁሉ ሲነግራቸው ፈሩ። እንግዲህ ይህ ሁሉ የሚያሳየው አቤሜሌክም አገልጋዮቹም ፈሪሃ እግዚአብሔር ያላቸው ሰዎች መሆናቸው ነው የሚያሳየው። እልከኞች አይደሉም። ደግሞ ማን ነው እንዲህ የሚለን እንዲህ ወደሚል አልሄዱም። ልክ ሲነገራቸው ፈሩ። ያደረጉት ነገር ትክክል አለመሆኑን ተገነዘቡ፣ ተጸጸቱ። ማጥፋት አንድ ነገር ነው። ጥፋቱ ሲነገረው ማዘን መጸጸት ደግሞ ከሰው የሚጠበቀው መልካም ነገር ነው። ሰው ጥፋቱ ሲነገረው እምቢ የሚል አልመለስ የሚል ከሆነ ይህ ሰይጣንነት ነው። ስለዚህ አቤሜሌክም አገልጋዮቹም ቤተሰቡም በእውነቱ ፈሪሃ እግዚአብሔር ያላቸው ጥሩ ሰዎች እንደነበሩ ድርጊታቸው በደንብ በደንብ ያሳያል። ከዚህ በኋላ አቤሜሌክ አብርሃምን ጠርቶ ቁጥር 9 አቤሜሌክም አብርሃምን ጠርቶ እንዲህ አለው፣ ይህ ያደረክብህ ነገር ምንድን ነው? ምንስ ክፉ ሰራሁብህ? በእኔና በመንግስቴ ላይ ትልቅ ኃጢአት አውርደሃልና የማይገባ ስራ በእኔ ሰራህብኝ አለ። ሁለት ጥፋት ነው አሁን አብርሃምን አቤሜሌክ የወቀሰው ወይም አቤሜሌክ አብርሃምን አመጣህብኝ ብሎ የወቀሰው በሁለት ኃጢአት ነው። አንደኛ በእኔና በመንግስቴ ላይ ትልቅ ኃጢአት አውርደሃልና። ትልቅ ኃጢአት ማለት በዝሙት ኃጢአት ልትጥለኝ ነበር ነው። ምክንያቱም ዝሙት እጅግ በጣም ትልቅ ኃጢአት ነውና እንግዲህ አሕዛብ የነበረው አቤሜሌክ እንኳን ዝሙትን በጣም ትልቅ ኃጢአት ነው ካለ ክርስቲያን ነን ከምንል መካከል ሰው ክርስቲያን እያለ ዝሙትን አቅልሎ እንደ ከባድ ኃጢአት መሆኑን የማይረዳ ካለ በእውነቱ በጣም ትልቅ ውርደትም ትልቅ ሞት ነው። አሕዛብ የነበረው አቤሜሌክ እንኳን በትልቅ ኃጢአት ላይ ልትጥለኝ ነበር፣ ትልቅ ኃጢአት ላይ በእኔ ላይ አውርደህብኛል፣ ወደዛ ልታስገባኝ ነበረ ነው ያለው። ዝሙትን የመሰለ ትልቅ ኃጢአት የለምና ስለዚህ አንደኛው ይሄ ነው። ከዛ የማይገባ ስራ በእኔ ሰራህብኝ። ስለዚህ በመንግስቴም ላይ በእኔም ላይ አንደኛ በመንግስቴ ላይ፣ ሁለተኛ በእኔ በግሌም ላይ የማይገባ ስራ ሰራህብኝ። ምን አድርጌህ ነው? ለምንድን ነው እንዲህ ያልከው? ለምንድን ነው በማላቀው ነገር በመንግስቴም ላይ ጥፋት ላመጣ የነበረ ትልቅ ኃጢአት ሰርቼ በራሴም ላይ ክፉ ልሰራ የነበረ ወደ እንዲህ አይነት ስህተት ልታስገባኝ የነበረው ምን አድርጌህ ነው? ምን በድዬህ ነው ብሎ ጠየቀው አቤሜሌክ። በጣም ቅን ሰው በእውነቱ ምክንያቱን ለማወቅ ነው አሁን የሚጠይቀው። በመረዳዳት በመወያየት መንገድ ነው የሚጠይቀው። ፈርዖን እንዲህ ባለ ሁኔታ አይደለም የጠየቀው። አብርሃም ለአቤሜሌክ ሲመልስና ለፈርዖን ሲመልስም አመላለሱም መንፈሱም የተለየ ነው። የፈርዖን አጠያየቅና የአቤሜሌክ አጠያየቅ የተለየ ነው። ስለዚህ አሁን አቤሜሌክም አብርሃምን ቁጥር 10 ይቀጥልና አቤሜሌክም አብርሃምን አሁንም ጥያቄውን ቀጠለ። ይህን ማድረግ ምን አይተህ ነው በማለት ጥያቄውን ቀጠለ። ምን አይተህብን ነው ይህን ያህል ሚስትህን እህቴ ናት ብለህ እኛን ታላቅ ኃጢአት ላይ ልትጥለን የነበረው ምን አይተህብን ነው? ምን አየህብን ብሎ በመገረም በቅንነት በየዋህነት ጠየቀው። አሁን አብርሃም ሶስት ምክንያቶችን ያቀርባል። ክፍል አንድ እዚህ ላይ ይበቃና ሊቆየን ቀሪውን ክፍል በሚቀጥለው እንጨርሰዋለን። ይቆየን። ስብሐት ለእግዚአብሔር።
ይትበሃሉንና ቃሉን አነበብነው ሐተታውንና ምስጢሩን